ከበት አደፈ ሲሉኝ ነጻሁ።
አዲስ ህግ ወጣ። የኢትዮጵያ እንደ
አቤት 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 አቤት፣ አንገቴ ይቆረጣል ያለው እኮ በኢትዮጵያዊነት ነው። ተነስ እሺ እባክህ። አቤት ለስለስ፣ አቤት አቤት ጸጥታ፣ አቤት silent፣ አቤት mood። ገና ሳይጀመር እንደዚህ ሽንትህ ምናምን እንትን ያልክ ገና የአንዳንድ ቤት ማን knock ሲያረግ ሲያንኳኳ እናያለን እኮ እናያለን። አዎ ስነ ስርዓት ተጀመረ። ዋይ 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 ዋይ። ለማንኛውም እመነኝ ትያዛለህ።
እኔ ደግሞ ኢትዮጵያዊ ነኝ፣ ኦሮሞም ነኝ። ፓስፖርት የማግኘት ሰሞኑን አዲስ ህግ ወጣ። የኢትዮጵያ እንደዚህ community እንደዚህ ብሏል ምናምን ኤምባሲ እንዲህ ብሏል። ሲጀመር ይኸውልህ ኢትዮጵያ የእናንተ ብቻ አይደለችም፣ የሁላችንም ነች። ገባ? እኔ ደግሞ ኢትዮጵያዊ ነኝ፣ ኦሮሞም ነኝ። ፓስፖርት የማግኘትም የማሳደስም መብት አለኝ። እንደዛውም ደግሞ የጎደለብኝን መብት ጀዋር ታስሯል ማለት ይሄ ፖለቲካ አይደለም። ፍትህ ለሃጫሉ ማለት ይሄ ፖለቲካ አይደለም። ገብቷል። እኔ ፖለቲከኛ ቢሆን ከሀገሬ አልወጣም። ገብቷል። እኔ ግን ለመብቴ ለህዝቤ መብት ነው የምናገረው። ይሄን ደግሞ አንገቴ ይቆረጣል እንጂ
ተጀመረ። እነ ቁልቋል ባንዲራ እነ ጆ ባይደን ከካልሲው ቆርጦ የሰጣቸው ባንዲራ እየተንቀሳቀሱ ነው። ኢትዮጵያ ትቅደም እያሉ ነው።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደ ተከበራችሁ የቻናሌ ተከታታዮች ሁላችሁንም በያላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። አላህ ሱብሃነሁ ወተዓላ ኢትዮጵያ እናት ዓለም ኢትዮጵያን ሰላሟ ምልስ ያደርግልን። ኢትዮጵያ ትፍረስ የሚሉትን አላህ ፍርስ ያርጋቸው። የኢትዮጵያን ጥላት አፋቸውን፣ ጆሯቸውን፣ አይናቸውን ሁሉ ነገራቸውን ድፍንፍን ያርግልን ያ ረበል ዓለሚን። እና ያው ትናንትና ከትናንት ወዲያ በወጣው በዱባይ ህግ አሁን አንዳንዶቹ ጅሎች ማለት ነው እየተስተካከሉ ነው ብዬ ተስፋ አረጋለሁ። ምድረ እንብቅ በቁማቸው እየነበቁ ነው። እና ያው ታውቃላችሁ ባለፈው የወጣውን ህግ የኢትዮጵያን ፓስፖርት ይዞ የሚሳደብ፣ የኢትዮጵያ ትፍረስ የሚል፣ የቁልቋል ባንዲራችን ከፍ ትበል፣ የኢትዮጵያ ባንዲራ ዝቅ ትበል፣ ጆ ባይደን ከእንትኑ ቆርጦ የሰጣቸው ባንዲራ አወቃችሁት አይደል? አዎ እሱ ማለት ነው። እሱ ከፍ ይበል፣ ኢትዮጵያ ትውደም ለሚሉት ያው ህግ ወጥቷል። እንደምታውቁት የኢትዮጵያን ፓስፖርት ይዘው ኢትዮጵያ ትውደም የሚሉ፣ ኢትዮጵያ ትፍረስ የሚሉ አፋቸውን እንዘጋቸዋለን የሚል ህግ ወጥቷል እንደምታውቁት። እና ያው እየተስተካከሉ ነው። በነገራችን ላይ ቲክቶክ ላይ ማለት ነው ኢትዮጵያ ትፍረስ፣ ኢትዮጵያ ትውደም፣ ይሄ የቁልቋል ባንዲራችን ከፍ ይበል ከሚሉት ረግሞ ዋህድ ይሄ ነበር ማለት ነው። ይሄ ጭንጋፍ እና የምር ወላሂ ዛሬ የምላችሁ ጆሮዬ ነው ወይስ አይኔ ነው እያልኩኝ በቃ ደጋግሜ ነው ያየሁትኝ እና በጣም ነው ያሳቀኝ ማለት ነው። ምን አለመሰላችሁ ኢትዮጵያዊ ነኝ፣ ሲቀጥል ኦሮሞ ነኝ። እስከ ዛሬ እኮ ኦሮሞ ነኝ፣ ኢትዮጵያዊ አይደለሁም፣ ኢትዮጵያ አገሬ አይደለችም፣ ኢትዮጵያን አላቃትም ሲል ነበር የቆየው ይሄ ላም ማለት ነው። ቢያንስ እንኳን እንደው ምን አለ ዝም ብትል ሰው ይስቅብኛል እንኳ አትልም አንተ። ወይኔ እፍረት የሚባል ነገር የሌላቸው ህዝቦች ማለት ነው። ሱብሃንላህ። እስኪ አሁን ወንድ ከሆንክ ውጣና ኢትዮጵያ ትፍረስ፣ ኢትዮጵያ ትውደም፣ እኔ የከሌ የዛ የዘግ የምንድን ነው የቁልቋል ባንዲራ እንትን ነኝ ምናምን በል እስኪ ውጣና ይህ ስልክ ይዘህ እንኳን እንድታወራ እዚህ ደረጃ እንድትደርስ የኢትዮጵያ አስተዋጽኦ አለበት። ለምን የኢትዮጵያን ፓስፖርት ይዘህ ነው፣ ኢትዮጵያ የሚለውን ይዘህ ነው ሳዑዲ አረቢያ የሚሆን ማንኛውም አረብ ሀገር ሂደህ እየሸቀልክ ያለው ማለት ነው። እና ሁልሽም ቢያንስ እንኳን ይህን ሰልባጅሽን እንድትቀይሪ የኢትዮጵያ አስተዋጽኦ አለበት ማለት ነው። ቢያንስ እንኳን የጎረሳችሁበትን እጅ አትንከሱ፣ ምድረ እከክ ማለት ነው። እናንተ ሄዳችሁ ቀራችሁ ምንም አትጠቅሙ፣ ምድረ ወላዋይ ሁላ ማለት ነው። ግን እስኪ ውጡና ወንድ ከሆናችሁ ውጡና እስኪ ተሳደቡ። አሁን ላይ ነው የእናንተ ወንድነት የሚለየው። እናንተ የሆነ ነገር ስታጠፉ ወይንም ስትሞቱ ወይንም ደግሞ ስትሰርቁ ወይ የሆነ ጥፋት ስታጠፉ ኢትዮጵያዊ ተብላችሁ ነው ወይ የቁልቋል ባንዲራ እንትን ተብላችሁ አይደለም። ወይንም ደግሞ ጆ ባይደን የሰጣችሁ የሽንት ጨርቅ ባንዲራ ተብላችሁ አይደለም የምትጠሩት። ገባችሁ? ኢትዮጵያዊ ናቸው ተብላችሁ ነው የምትጠሩት በእኛ ሀገር ማለት ነው። ምድረ ጅል፣ ይህን እንኳን ማሰብ አለባችሁ። ስትሞቱ እንኳን ማን ነው የሞተው ተብሎ ስትጠየቅ የእናንተ አገር አስለን የእናንተ ክልል እኮ አይታወቅም። እስኪ አይምሯቸውን አሰሩት። መጀመሪያ እኮ ኢትዮጵያ ስትኖር ነው ክልል የሚኖረው፣ ምድረ ጅል ሁላ ማለት ነው። ኢትዮጵያ ከሌለች ክልል አይኖርም። ደግሞ የእናንተን የምድረ ከብት ኢትዮጵያ እናደርጋለን፣ ኢትዮጵያ እናፈርሳለን የምትሉ አናታችሁ ነው እንጂ የሚፈርሰው ሙስተሂል አይሳካላቸውም፣ መቼም አይሳካላቸውም ማለት ነው። እና ትንሽ እፍረት የሚባል ነገር ይኑራችሁ። እስኪ እንደው ሰው ኧረ ተው፣ ኧረ በፈጠራችሁ እኔ ለሰው መሳቂያ አትሁኑ እንዴ! ዝም በሉ በቃ። አዎ እናውቃለን ምድረን ብቅ እንደሆናችሁ። ያው እንግዲህ ካሁን በኋላ ኢትዮጵያን እሳደባለሁ፣ ኢትዮጵያ ትውደም እላለሁ፣ ኢትዮጵያ ትፍረስ እላለሁ የምትሉ በህይወታችሁ ላይ ፈርማችሁ ማለት ነው። አስለን አትሉ። ለምን? ምድረ እንብቅ ስለሆናችሁ ማለት ነው። ብዙ የሚያወራ ተግባር ላይ ዜሮ ነው። ታውቃላችሁ አይደለ? ብዙ የሚያወራ የሆነ ቁም ነገር ላይ የለም። አሻንኪዳ እናንተ አስለን ዝም ብላችሁ ጅሎች ስለሆናችሁ ነው እንጂ የምትጮሁት ተግባር ኖሯችሁ አይደለም። ጠብዓን በስ ለዛውም እኛ በጣም ተደስተናል። የኢትዮጵያ ልጆች በጣም ተደስተናል። እናት ሀገራችንን በጣም ነው የምንወዳት። የትም ዙረን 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 መግቢያችን ኢትዮጵያ ናት። ሰው ሀገር ሆነን አንድ ነገር ብንሆን አገራችንን እንሄዳለን። ወይ ቢከፋን ወይ የሆነ ነገር ብንሆን አገራችን አለልን አይደል? እንደ አገራችን እንሄዳለን ብለን የምንኮራባት ሀገራችን በጣም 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 ብዙ በሚሊየን የሚቆጠሩ ኢትዮጵያዊ ስላሉ እንደናንተ አይነቱ የነጭ እግር አጣቢ፣ የነጭ ገረድ አይደንቀንም አላችሁ አላላችሁ አይደንቀንም። ግን ለህይወታችሁ እያሰባችሁበት ማለት ነው። እና ያው ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ፣ ኢትዮጵያ በቃ ما أدري كيف أقول والله حبيب قلبي، بس حبيب والله العظيم ኢትዮጵያን አላህዬ ሰላሟ ምልስ ያድርግልን يا رب العالمين። ሁልጊዜ ትሳቅ። ኢትዮጵያ ትፍረስ የሚሉት ናላቸው ፍርስ ይበል፣ አስቀድመው ይፍረሱ ማለት ነው። ኢንሻአላህ እኛ የኢትዮጵያን ማደግ እንጂ የኢትዮጵያን መፍረስ፣ የኢትዮጵያን ማልቀስ።